ሰውየው ጋር አስተናጋጅ ሆንኩኝ። ከመቆየት የተነሳ ሲሄድ ከተለያየ ከጅማ፣ ከጎንደር፣ ከተለያየ ቦታ የሚመጡትን ሰዎች ከሰውየውም ከሚስቱም ጋር ቤተሰብ ሆንኩኝ። የኔ ጉንዳ ያው ዳር ላይ
ሁሌ በየአመቱ በእኔ ስም ይሰራል። አንቺ
እኛ እንበልጣለን ማለት ነው። እና ምንድነው የሆነው? እኔ ሌሊት ስደግም አለ ሰባት ስምንት ካህናቶች አሉ። ለምን የሚመጣው ሰው በጣም ብዙ ነው።
ስምሽ ማን ነው?
ብርቱካን እባላለሁ።
ብርቱካን። ጌታ ምንድን ነው የሰራልሽ?
ጌታ የሰራልኝ ነገር ከዚህ በፊት የ7 ወር ጽንስ fail አድርጎልኝ ነበረ።
7 ወር ጽንስ fail አድርጎሽ ነበረ።
ከዛ የዚች ልጅ ጽንስ 6 ወር ሆኖ ልክ ይሄ church ገና ሲጀመር ትዝ ይላችሁ ከሆነ ሐሙስ ቀን አዳር ጸሎት ነበር።
Yes, አዎ።
ከዛ በኃይል ስንጸልይ ነበረ። በዛ መሀል ነበርኩኝ። ከዛ እግዚአብሔር ቃል በእንተ ሆኖ ጌታ ሲናገር ነበረ። በዘይት ለሁላችን ጸልዬ ነበረ። ከዛም እንዲሁም የተከታተልኩኝ ጸሎትም የመጣ ነበርኩኝ። ከዛ በ5 ወር አካባቢ ሰይጣን አንድ አዋጅ አውጆ ጤና ጣቢያ ክትትል የሄድኩ ያለው አገልጋይ ስለሆነች ነው። ከዛ እንዲሁ ስታወጅ ሐኪሞች የሆነ ነገር አሉ፣ ሽንትም ስጪ፣ ደምም ስጪ፣ የሆነ ነገር በውስጥ ላይ የሚለው ነገር ተጠራጠሩብኝ። አሁን ሁለተኛ በዚች ላይ ነው።
ምርመራ ላይ በዚች ላይ።
አዎ። ከዛ አርብ ቀን ጸሎት ነበረ። መጣው ለነጋዴዎች ጸሎት የሚባለው መጣውና በዘይት እንደገና ጸለይኩ። ድጋሚ checkup ሲሄድ ሁሉ ሰላም ነው አሉ።
ዋ ለጌታ ክብር ክብር ይሁን፣ ለወልድ ክብር ይሁን፣ ለመንፈስ ቅዱስ ክብር ይሁን። የስራው ባለቤት እሱ ነው። ከዛስ?
ከዛ እንዲሁም እናንተ ሳትኖሩ የመጣሁት መድረክ ላይ የእግዚአብሔር ሰው የረገጠበት ምድር ቦታ ነው ያልኩኝ። ጠላት በብርቱ ሲገዳደለ ነበረ። እኔም በብርቱ እየጸለይኩ ነበረ። ከዛ እስከ 9 ወር ድረስ እናንተ ሳትኖሩም ስትኖሩ የመጣው እየጸለው ነበረ። ጌታ ይመስገን 8 ወሯ ነው ዛሬ አቅፌ መጥቻለሁ።
8 ወሯ። Wow! ለጌታ ክብር ይገባል። ምን አልሽ?
አሁን ሌላ መስከረም ያው በ12 2012 መስከረም ወር 21ኛው ቀን ሐሙስ ቀን ቤት ውስጥ ከሰል በቀንም አቀጣጥዬ የማላቅም ለሌሎቹ እንኳን እንዳያቀጣጥሉ ልጅ እያሉ ጥሩ አይደለም እያልኩ ነበረ። ምን እንደሆነ መስተዋልን ሰረቀው። ከዛ ዝናብ የዘነበ ነበረ፣ ማታ ነው። አቀጣጥዬ በሩን ዘግቼ ምንም አላስተዋልኩኝ። ከዛ ተኝታ ነበረና ተነሳች። አቅፌ መሬት ፍራሽ ላይ ቁጭ ብዬ ያለው ለካ አፍኗት ከሰሉ እንትን ብሏታል። እንዲህ ልክ አለችና በእጄ ላይ ነፍስ ወጣ። ከዛ በኢየሱስም ሞት አይሆንም ስታታሳፍረኝ ብዬ ዘይት ቀባው። ልክ እንዲህ ዘይት ስቀባት አረፋው ደፈቀችና አይኗ እንትና እንዲህ በግድ ፈነቀልኩኝና ዘይት ጨመርኩኝ። ሰውነቷ ቀዘቀዘ።
የተጸለየ ዘይት ጨመርሽ?
አዎ፣ የተጸለየበት ዘይት ጨመርኩኝ። ከዛ በኢየሱስም ሞት አይሆን ሰጥተህ አትነጥቃትም፣ አታሳፍርም ብዬ አታሳፍርም የሚለው ጩኸት በኃይል ስጮህ በጎረቤቴ ላይ ቅዱሳኖች ነበሩ። ሮጠው መጡ። ሲመጡ ልክ ነፍሷ ወጥታ ዘይት በአፏ የተጸለበት ጨምሬያለሁ። ወደ ውጭ ይዟት ወጡ። ምንም ሳትሆን ከሞት አመለጠች።
ዋ ለጌታ ክብር፣ ኢየሱስ ክብር ይገባል። ለኢየሱስ፣ ለኢየሱስ ክብር ይገባል። ለኢየሱስ። ስሙ ማን ነው?
ስኬት አሸናፊ ነው።
Wow! ስኬት አሸናፊ። እኔ ደግሞ ሌላ ስም ጨምሬ ደስ ያለ ጊዜ ደግሞ የኔን ትጠሪያለሽ ብያታለሁ። እጆቻችሁን ዘርጉ። አባትና አምላክ ሆይ፣ ከብዙ ተጽዕኖ እውነት አንተ አሻግረህ ምድር አሳልፈህ ስለሰጠናል ለእናቷ አንተ ስለባረክ እናመሰግናለን። እቺ ብላቴና ሀደራውን ደግሞ አንተ ተረከብ። በኢየሱስም በእጆቼ አንተ ያዛት። ሁሉ የተስማማ ይሁን። እቺ ብላቴና በኢየሱስ ክርስቶስ አባትና አምላክ ሆይ በደም ትሸፈን። ቀሪ ዘመኗ ሁሉ የተባረከ ይሁን። በጌታ በኢየሱስ አባትና አምላክ ሆይ ለሀገር መፍትሄ ትሁን፣ ለምድሪቷ መፍትሄ ትሁን፣ ለቤተሰብ መፍትሄ ትሁን። በኢየሱስ በጠላት ላይ በበቀል ትነሳ።
ኃይል ያግኛት በጌታ በኢየሱስ ስም።